አባይ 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 በሀገሩ ዘምሩ ወገኑንም አክብሩ፣ መዞሩንም ሲያበቃ ለቁም ነገር በቃ።
ዛሬ አንክድም ብርሃን ፍለጋ፣ አባይ ተመልሷል ጨለማን ሊያነጋ።
ዓለም አይኑን የጣለበት፣ ኢትዮጵያኖች ተስፋችንን ያኖሩበት፣ ኢትዮጵያኖች ያላቸውን ሲሰጡ ያልሳሱበት፣ በነቂስ ወጥተው ሀያል አንድነታቸውን ያረጋገጡ፣ ትልቁ የህልውናችን ማረጋገጫ፣ የኩራታችን ምንጭ፣ የአንድነታችን መገለጫ፣ ከተጀመረ ጀምሮ ኢትዮጵያኖች ካላቸው ቋጥሮ ፈተው ካፋቸው ከፍለው ዛሬ ላይ ያደረሱት ታላቁ የህዳሴ ግድባችን 79% ተጠናቋል። የቀረን 21% ብቻ ነው። ቀሪውን ለመጨረስ ዛሬም ገንዘብ ያስፈልጋል፣ ሀሳብ ያስፈልጋል፣ እውቀት ያስፈልጋል። ታላቁ የህዳሴ ግድብ ኃይል ከማመንጨት አልፎ የክብራችን፣ የባንዲራችን፣ የታሪካችን፣ የሉዓላዊነታችን መገለጫ ግዙፍ ፕሮጀክት ነው። አባይ ታላቁ የህዳሴ ግድባችን በህዝባችን ርብርብ ግንባታው ቀጥሏል። ድህነትን ድል ለማድረግ የበለጸገች ኢትዮጵያን ለመገንባት የጀመርነው ጉዞ መገለጫ የሆነው የህዳሴ ግድባችንን ለመጨረስ በርብርብ ሌት ተቀን እየተሰራ ነው። ግድባችን እስኪጠናቀቅ ድረስ የምናደርገውን ተሳትፎ እጥፍ ድርብ በማድረግ ቃል ኪዳናችንን የምናድስበት ጊዜ አሁን ነው። አባይ የኔ ነው። አባይ የእናንተ ነው። አባይ የሁላችን። ታላቁ የህዳሴ ግድብ የመጀመሪያው ዙር የውሃ ሙሌት ተጠናቆ ለሁለተኛው ዙር ተዘጋጅቷል። የሁለተኛውን ዙር የውሃ ሙሌት በተባበረ ክንድ እውን እናድርግ። አንድ ላይ ቆመን ህልማችንን እናሳካ። በኖርዌይ የኢትዮጵያ ኮሚኒቲ ማህበረሰብ የህዳሴው ግድብ አሰባሳቢ ኮሚቴና በስዊድን የኖርዲክ ሀገራት ኢትዮጵያ ኤምባሲ በመተባበር ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ የገቢ ማሰባሰቢያ የ webinar ፕሮግራም አዘጋጅቷል። እርሶም በዚህ የፌስቡክ፣ ዩቱብ፣ የዙም ቀጥታ የመዝጊያ ዝግጅት ላይ ተሳታፊ የሆኑ ዘንድ ተጋብዘዋል። የውሃና ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ፣ እውቁ ገጣሚና ደራሲ ዶክተር በድሉ ዋቅጅራ፣ በስዊድንና በኖርዲክ ሀገራት ባለሙሉ ስልጣን አምባሳደር ድሪባ ኩማ በተገኙበት አፕሪል 10 2021 ከቀኑ 15 ሰዓት ጀምሮ እስከ 18 ሰዓት ድረስ ሲከናወን ቀንና ሰዓት ተቆርጦ ዝግጅቱ ተጠናቆ ተሳታፊ የሆኑ ዘንድ ይጠበቃል። አይቅሩ። ድር ቢያብር አንበሳ ያስር። እንደጀመርን እንጨርሰዋለን። በኖርዌይ የህዳሴ ግድብ አሰባሳቢ ኮሚቴና በስዊድን የኖርዲክ ሀገራት የኢትዮጵያ ኤምባሲ።
መሰረታችን ጥበብ ውርስ ነው ከአያቶቻችን።